በሶስት የህይወት ገጽታዎች ወይም dimension እንደምንኖር ስንቶቻችን እናውቃለን? ምናልባት ራሳችንን እስካሁን ያልጠየቅነውን ጥያቄ እንጠይቅ። ሶስቱ የህይወት ገጽታዎች ወይም dimension ተግባራዊ በማድረግ ያላችሁበትን የኑሮ ሁኔታ የለወጣችሁ፣ ህልማችሁን እውን ያደረጋችሁ ስንቶቻችሁ ናችሁ? ሶስቱን የህይወት ገጽታዎች ተግባራዊ ማድረግ የህይወትን ሚስጥር መፍቻ ኮድ እንደ ማግኘት ሲሆን፣ በተናጠል apply ማድረግ ግን ራስ ላይ የሞት ፍርድ እንደ መፍረድ ይቆጠራል። 98% የዓለማችን ህዝብ አንዱን የህይወት ገጽታ ብቻ ነው apply የሚያደርገው። ለዛም ነው ፍላጎታችሁን ማታሟሉት። ይህም ቪዲዮ አይታችሁ ስትጨርሱ እንዴት ሶስቱን የህይወት ገጽታዎች እንደምትጠቀሙ ታውቃላችሁ። ያኔ ታዲያ የህይወታችሁን እውነታ ወይም reality ወደምትፈልጉት አቅጣጫ ማጠፍ ትችላላችሁ። የመጀመሪያው physical plane ወይም ነባራዊው ተጨባጩ የህይወት ገጽታ ይባላል። የምናየው፣ ምንዳስሰው፣ በአምስቱ የስሜት ህዋሳት የምንገነዘበው reality የምንለው ማለት ነው። እውነት ያልሆነ illusion 0.0035% ብቻ የሆነውን በአይናችን ማየት የምንችለው ዓለም ነው። ይህ physical plane የውጤት ወይም የ effect ዓለም ነው። በህይወታችሁ የምታሳልፉት ማንኛውም ነገር፣ ድካማችሁም ሆነ ጥንካሬያችሁ፣ ውድቀታችሁም ሆነ ስኬታችሁ፣ ድህነታችሁም ሆነ ሀብታችሁ ከአእምሯችሁ የተንጸባረቀ ጥላ ነው። ሀሳቦቻችን ከየት ነው የሚመጡት? የምናስባቸው ሁሉም ሀሳቦች የራሳችን ናቸው? ይህ የሁላችንም ጥያቄ ሲሆን በቀጣይ ምላሽ የምናገኝለት ይሆናል። ስኬታማ ሰዎች interview ሲደረጉ ይህን ሀሳብ እንዴት ልታስብ ቻልክ ተብለው ሲጠየቁ ሀሳቡ ነው የመጣልኝ በማለት ይመልሳሉ። ከየት ነው የመጣላቸው? ከየት? ይህ ጥያቄ ወደ ሁለተኛ የህይወት ገጽታ ያመራናል። ወደ mental plane እንኳን በደህና መጣችሁ። አእምሯዊው የህይወት ገጽታ ወይም mental plane ልክ አንዱ በአንዱ ላይ እንደተነባበረ ቁሳዊ ሀሳብ አድርጋችሁ አስቡት። ይህ mental plane በድብቁ የአእምሯችን ክፍል የሚገኝ የነገሮች ምንጭ የመንስኤ plane ነው። ያሳለፍካቸውንም ሆነ ገና የምታሳልፏቸውን ተሞክሮዎች በሙሉ፣ ድህነትም ሆነ ባለጸግነት፣ ውድቀትም ሆነ ስኬት እዚህ ነው መጀመሪያ የተፈጠሩት። ይህ ዘር የሚዘራበት ስፍራ ነው። እናም አስታውሱ፣ የትኛውም የህይወታችሁ እውነታ ወይም reality አስቀድሞ ሀሳብ ነበር። በ imagination መልክ በምናብ ደረጃ እውን ያልሆነ ገና ያልተጨበጠ ሀሳብ ነበር። አሁን ላይ የምንንቀሳቀስበት ዓለም frozen imagination ዓለም ነው። መገለጥ ወይም manifestation በቀላሉ ሀሳብን ተጨባጭ ወደሆነ ቁሳዊ form ወይም ቅርጽ መቀየር ማለት ነው። ልክ ውሃ በፈሳሽ፣ በጠጣር ወይም በእንፋሎት መልክ ሲሆን የተለወጠው vibration ኑ እንጂ ውሃው አንድ እንደሆነ ሁሉ matter and imagination፣ ቁስና ምናብ በ vibration ነው የሚለያዩት። መጀመሪያ ላይ እንደተናገርኩት 98% የዓለማችን ሕዝብ አንዱን plane ብቻ ነው የሚጠቀመው። በስራቸው በጣም የሚለፉ፣ የሚተጉ፣ ከጠዋት እስከ ማታ፣ ከሳምንት እስከ ሳምንት እረፍት የሌላቸው ሰዎች አሉ። ይህ አንዱ ወጥመድ ነው። ሌሎች አሉ ደግሞ በማሰብ በመመኘት ብቻ reality ያችንን መቀየር እንችላለን ብለው የሚያስቡ። ይህ ደግሞ ሌላኛው ወጥመድ ነው። የተቀሩት ሃይማኖተኛ ሰዎች አሉ። ፈጣሪ ሁሉንም ነገር ይሰራልናል ብለው የሚያስቡ፣ የሚጸልዩ፣ በራሳቸው ግን ምንም የማይጥሩ እና ምን የሚፈጠር ይመስላችኋል? ይህም ሌላኛው ወጥመድ ነው። ከሚለፋው ሰው አንስቶ እስከሚመኘው ሰው፣ ከሚመኘው ሰው አንስቶ እስከሚጸልየው ሰው የህይወታቸውን እውነታ ወይም reality መለወጥ አይቻላቸውም። ከነዚህ ሰዎች መካከል ከሆናችሁ በደንብ እንድታደምጡኝ እፈልጋለሁ። አስቀድሜ ቃል የገባሁላችሁን ሚስጥር ሶስቱንም plane በራሳችሁ ህይወት ወይም existence ላይ እንዴት እንደምትተገብሩ እነግራችኋለሁ። አንድ የሙዚቃ መሳሪያ የራሱ የሆነ ድምፅ ያለው ሲሆን የተለያዩ የሙዚቃ መሳሪያዎች አንድ ላይ ሲቀናጁ ወይም ሲዋሃዱ ግን በጣም የሚያምር ድምፅ ወይም symphony ይፈጥራል።
Physical plane ኣችንን ከፍ አድርገን ስንጠቀም፣ mental plane ኣችንን ከፍ አድርገን ስንጠቀም፣ እንዲሁም spiritual plane ኣችንን ከፍ አድርገን ስንጠቀም ወይንም maximize ስናደርግ ሁለንተናዊ ስምረት ወይም universal symphony እናገኛለን። አሁን ማድረግ ያለባችሁ spiritual plane ኣችሁን አስቀድሙ። ማለትም ፈጣሪ በእናንተ ውስጥ እንዳለ በመረዳትና እውቅና በመስጠት ይጀምራል። ይህንን በደንብ ከተረዳችሁ፣ internalize ካደረጋችሁ ያን ጊዜ በተለየ vibration ላይ ትሆናላችሁ። እውነታም ወይም reality ም በእናንተ ፈቃድ መሰረት መታዘዝ ይጀምራል። ምክንያቱም አሁን የምትኖሩበት ዓለም ለእናንተ የሚታዘዝ እንደሆነ አውቃችኋል። ምክንያቱም እናንተ ማለት በ ego የተሸፈነ የፈጣሪ ዘር ናችሁ። እውነተኛ ሰማያዊ ማንነታችሁን ወይም cosmic identity ያችሁን ስታውቁና የጸና እምነት ስትይዙ ስኬታማ መገለጥ ወይም successful manifestation ይኖራችኋል። ከእናንተ በላይ ኃይል እንዳለ ስታምኑ፣ ያም ኃይል ለእናንተ እንደሚሰራላችሁ ስትረዱ፣ በዚህም የእምነታችሁ ጽናትና በራስ መተማመናችሁ ሲጎለበት manifest ታደርጋላችሁ። በቀጣይ ወደ mental plane እንሂድ። ማንኛውም እንዲሆንላችሁ የምትፈልጉት ነገር በሙሉ ልክ እንደሆነላችሁ አድርጋችሁ አስቡት። እንደተሟላለት ሰው ሆናችሁ በህይወት ተራመዱ። አስታውሱ፣ mental plane የመንስኤ ዓለም ነው። እዚህ ነው ዘር የምትዘሩት። በመጨረሻም ወደ physical plane ስንመጣ፣ ማለትም ከእውነተኛው ማንነታችሁ ወይም cosmic identity ያችሁ ስንመጣና mental plane ኣችሁን ከተቆጣጠርን በኋላ ያን ጊዜ ብቻ ነው ፍላጎታችን እንዲሟላ አስፈላጊውን የተግባር እርምጃ መውሰድ የምንችለው። ምክንያቱም አእምሯችሁ በንቃት ላይ ወይም state of consciousness ካልተመሰረተ መንቀሳቀስ አዳጋች ይሆናል። ልክ ወደ ጂም መሄድ እና መስራት የጀመራችሁበትን ወቅት አስታውሱ። ዝናብ ከዘነበ ነገ ሄዳለሁ በቃ ትላላችሁ። ሰዓትም ካለፈ ነገ ሄዳለሁ በቃ ትላላችሁ። እዚህ ጋር ያለው ነጥብ ምንድን ነው? አእምሯችሁ ልክ እንደ ሌላ ጎበዝ ስፖርት የሚሰራ ሰው state of mind እስካልሆነ ድረስ ከባድ ነው የሚሆንባችሁ። ነገር ግን state of mind ኣችሁ እንደ ጎበዝ ስፖርተኛ ሲሆን እናንተም ትጎብዛላችሁ። ስለሆነም አስቀድማችሁ መንፈሳዊውን እና አእምሯዊውን plane ማዘጋጀት፣ ቀጥሎም ወደ physical plane of action መግባት ያስፈልጋል። ይህን ስታደርጉ ሁለንተናዊ ስምረት ወይም universal symphony ማድመጥ ትችላላችሁ።